ሰላም ጤና ይስጥልኝ ውድ የአስኳላ ስፖርት ቤተሰቦች፣ የተለያዩ ስፖርት ዜናዎችን ይዘን መጥተናል። አብራችሁን ስትሆኑ ልታዳምጧቸው የምትችሏቸውን አበይት ጉዳዮች ልጥቀስላችሁ። በፕሪሚየር ሊግ ታሪክ በጣም አስገራሚ የመጨረሻ ቀን ግጥሚያዎችን Lasagna Gate 2006ን ወደ እናንተ በአስገራሚ ሁኔታ አቀርበዋለሁ። በዘንድሮ የፕሪሚየር ሊግ ሊከሰቱ የሚችሉ አስገራሚ ስምንት ነገሮችን እነግራችኋለሁ። በተጨማሪም አርሰናል ቤትና ማንቸስተር ዩናይትድ ቤት የዝውውር ዜናዎች አሉ። ስለ እነሱም ማውራችሁ ነገር አለኝ። እስካሁን መረጃ ባለማቅረባችን ይቅርታ እየጠየቅን ወደ ቪዲዮ። በፕሪሚየር ሊግ ታሪክ በጣም አስገራሚ የመጨረሻ ቀን ግጥሚያዎች አንዱ የሆነውን Lasagna Gate ላስቃኛችሁ። የዚህ season የመጨረሻ የውድድር ቀን በአመታት ከታዩና ካሳለፍናቸው እጅግ በጣም ምርጥ የመጨረሻ ጨዋታዎች ውስጥ አንዱ ይሆናል ተብሎ ይታሰባል። የፊታችን እሁድ ሁሉንም የምናውቅ ይሆናል ማለት ነው። የመጀመሪያው ማን ፕሪሚየር ሊግ ሊበላ ይችላል፣ top four ውድድርና የአውሮፓ ሊግ ነጥብ ፍልሚያ ሳይቀር ሁሉም በግንቦት 22 ይታወቃል ማለት ነው። የ21 22 የፕሪሚየር ሊግ የውድድር ዘመን የመጨረሻ ቀን ይወሰናል። ስለዚህ አስደናቂ ቀን በመጠባበቅ የፕሪሚየር ሊጉ ታሪክ አንዱን አስደናቂ የመጨረሻ ቀን ትንቅንቅ ጨዋታ ለማየት ወስነናል። በትክክል እንግባበት ማለት ነው። Lasagna Gate 2006 በጣም የሚታወቅ ሴራ በ2006 አራተኛ ደረጃ ላይ ለማግኘት የተደረገው ፍልሚያ ሲሆን አርሰናል እና ቶተናም መካከል ነበር። ወደ መጨረሻው ቀን ስንገባ ስፐርሶች አራተኛ ላይ ናቸው። አርሰናል ደግሞ አንድ ነጥብ ዝቅ ብለው በአምስተኛ ደረጃ ላይ ተቀምጧል። ስለዚህ የሚያስፈልጋቸው ነገር ቢኖር የዚህ ቀን ከተማ ተቀናቃኛቸውን ውጤት ሳይጠብቁ የራሳቸውን እድል በራሳቸው መወሰን ጥሩ ይሆናል ማለት ነው። ነገር በመጨረሻው ጨዋታ በዌስትሃም 2-1 ቶተንሃም ሲሸነፍ አርሰናል ደግሞ በዊጋንን 4-2 አሸንፏል። እና በዚህ ሁሉ ነገር ውስጥ ይህ አስደሳች ክፍል እንኳን አይደለም። ውድ የአስኳላ ስፖርት ቤተሰቦች፣ በግልጽ ለማየት እንደሚቻለው የመጨረሻው ጨዋታ ቀን ጠዋት ወደ 10 የሚጠጉ የመጀመሪያ ቡድን ተጫዋቾች ታመዋል ማለት ነው። እና ስራ አስኪያጁና የቀሩት technical ሰራተኞች በጣም አዘኑ። ፕሪሚየር ሊጉ ጨዋታቸውን ለሌላ ጊዜ ለማስተላለፍ ሞክረዋል። ብዙ ጥረትም አድርገዋል የቶተናም ሰዎች ማለት ነው። ነገር ግን እንደ ልማዱ ሁሉም ጨዋታዎች በአንድ ቀንና በተመሳሳይ ሰዓት መደረግ ነበረባቸው። አንድ ቡድን ከሌላው የተሻለ እድል እንዳይኖረው ማድረግ ነበረበት ማለት ነው ፕሪሚየር ሊጉ። ስለዚህ ስፐርስ በእለቱ ደካማ ቡድን ማሰለፍ ነበረባቸው። ማይክል ካሪክ የሆድ ድርቀት ቢያጋጥመውም መጫወት እንዳለበት የስፐርስ ሰዎች አጥብቀው ነግረውታል። ነገር ግን ከምርጥነት አቋሙ የራቀ ነበረ ማለት ነው እና በሰዓቱ ሊጠናቀቅ 30 ደቂቃ ሲቀረው መቀየር ነበረበት ማለት ነው። በእለቱ የቡድኑ ሁኔታ እንዲህ ነበረ። አርሰናል ጎረቤታቸውን እጣ ፋንታ ተጠቅመው የመጨረሻውን ቻምፒየንስ ሊግ ትኬት መቁረጥ ችለዋል እና ስፐርስ ጥፋታቸውን ሊወቀሱ የሚችሉት በመጨረሻ እራታቸው ላዛኛ ላይ ብቻ ነው። ልጆቹ ሌሊቱን በፊት የላዛኛ እራት ነበራቸው እና ሰራተኞቹ የተጫዋቾቹን ሕመም ያስከተለውን ምግብ ላዛኛ እንደሆነ ጠርጥረዋል። እና የተከበሩት የእንግሊዝ ሚዲያዎች ሙሉውን ድራማ Lasagna Gate ብሎ እንደሰየሙት እንዲሰየምም አስተዋጽኦ አድርገዋል ማለት ነው። ስፐርሶች ከጨዋታው በኋላም በድጋሚ እንዲጫወቱ በመማፀን የተለያዩ ሙከራዎችና ምክንያቶች አቅርበዋል። ጉዳታቸውን ለማካካስም ሞክረዋል ማለት ነው ለእንግሊዝ ፕሪሚየር ሊግ። እና ነገር ግን ችላ መባል ብቻ ሳይሆን ከሰሜን ለንደን ተቀናቃኞቻቸው Lasagna Gate የሚለው ስም በተጨማሪ ሌላ መሳለቂያዎች አመጣባቸው ወይም በአራዳ ቋንቋ ሙድ ተያዘባቸው እንደሚሉት ነው ማለት ነው። ውድ የአስኳላ ስፖርት ቤተሰቦች፣ በ Lasagna Gate ውስጥ ቶተናም ምግብ መመረዝ ቅዠት አርሰናል አራቱ ምርጥ ውስጥ እንዲገባ አድርጎታል። ከ15 ዓመት በፊት በዚህች ቀን ነበር ቶተናሞች ውድድር ዘመኑ የመጨረሻ ጨዋታቸውን ከማድረጋቸው በፊት በቻምፒየንስ ሊግ ምድብ ድልድል ተሳትፏቸውን በምግብ መመረዝ ማለፍ ተስኗቸዋል ማለት ነው፣ ወድቀዋል። ግንቦት 7 ቀን 2006 የእንግሊዝ እግር ኳስ Lasagna Gate ተናወጠ ማለት ነው። ይህ በጣም አስገራሚና ልዩ የሆነ ክስተት እንደገና ሊፈጠር አይችልም። በትክክለኛ ምክንያቶች አርሰናል ደጋፊዎች ትውስታ ውስጥ ረጅም እድሜ ይኖራል። ግን ለቶተናም የስፖርት ምን ያህል ጨካኝ ሊሆን እንደሚችል እንደ ማሳሰቢያ ሆኖ ያገለግላል ማለት ነው። ይህም አሁንም ይሰራል ማለት ነው። ወደ ሌላኛው ስፖርት ዜና ሳልፍላችሁ በግንቦት 22 የፕሪሚየር ሊግ ሊከሰቱ የሚችሉ አስገራሚ የተባሉ የታሰቡ ነገሮች ልንገራችሁ፣ ሊከሰቱ የሚችሉት ማለት ነው። አንደኛው ማንቸስተር ሲቲ ጨዋታውን ማሸነፍ ከቻለ ቻምፒዮን ሊሆን ይችላል ማለት ነው። ሊቨርፑልም ሊቨርፑል ካሸነፈና ሲቲ ነጥብ ከጣለ ቻምፒዮን ሊሆን ይችላል። ስፐርስን በተመለከተ ስፐርሶች ካልተሸነፉ አራት ውስጥ ሊጨርሱ ይችላሉ ማለት ነው። እንደ lasagna gate አይነት ነገር ይከሰታል ተብሎም አይጠበቅም ማለት ነው። አራተኛው ደግሞ አርሰናል ካሸነፈና ስፐርስ ከተሸነፈ አራት ውስጥ ማጠናቀቅ ይችላሉ ማለት ነው። እና አምስተኛው ማንቸስተር ዩናይትዶች ካሸነፉ ለኢሮፓ ሊግ ማለፋቸውን ያረጋግጣሉ። ዌስትሃም ካሸነፈና ዩናይትድ ነጥብ ከጣለ ለኢሮፓ ሊግ ሊነጠቁ ይችላሉ ማለት ነው ማንቸስተር ዩናይትዶች። በርንሌ ማሸነፍ ከቻለ በሊጉ መትረፉን ያረጋግጣል ማለት ነው። ሊድስ ስምንተኛው ሊድስ ነው። ሊድስ አሸንፎ በርንሌ ነጥብ መጣል አለበት ሊድስ ለመትረፍ ማለት ነው። እንግዲህ ወደ አርሰናል ዝውውር ዜናዬና አጫጭር ወሬዎች ልለፍ። አርሰናል ባርሴሎና የፊት መስመር ተጫዋች ሜምፊስ ዴፓይ ሁኔታን ጠይቋል ነው የተባለው። መድፈኞቹ ተጫዋቾች አሌክሳንደር ላካዜትና ኤዲ ንኬቲያ አማራጭ እየፈለጉ ነው። ኮንትራታቸው በሰኔ 30 የሚያልቅና በጥር ወር ጀምሮ ስለ ወደፊት ህይወታቸው ለመደራደር ነጻ ናቸው። የለንደኑ ቡድን ሜምፊስ በፕሪሚየር ሊግ ስላለው ልምድና አጨዋወት ዘይቤ ትንሽ ቢያሳስባቸውም በተጨማሪ ኤቨርተን፣ ኒውካስትል ሜምፊስ ሁኔታም ባርሴሎና ይከታተላሉ ነው የተባለው። ይህ season ሁሉም ውድድሮች 13 ጎሎችን ማስቆጠር የባርሳ ቡድን ከፍተኛ ግብ አስቆጣሪ ነው። ይህንንም ክብር ከአውባሜያንግ ጋር ይጋራል ማለት ነው። ማንቸስተር ዩናይትድን ወደ ተመለከቱ የስፖርት ዝውውር ዜናዎች ልለፍ። ራፊኒያን የተመለከተው የዝውውር ዜና፣ ብራዚላዊ የመስመር ተጫዋች ራፊኒያ ማንቸስተር ዩናይትድ የዝውውር ኢላማ ውስጥ የገባ ተጫዋች ሆኗል። የራፊኒያ ተወካዮች ከማን ዩናይትድ እሱን ሁኔታ እየተከታተሉ እንደሆነ ተረድቷል። ኤሪክ ቴንሃግ የመሀል አጥቂ ለማስፈረም ከፍተኛ ፍላጎት ያላቸው ሲሆን ነገር ግን ይህ የማይቻል ከሆነ እግራ እግሩ የሚጠቀም አጥቂ መስመር ተጫዋች ማስፈረም ይፈልጋሉ። ይህን እንዲህ እንዳለ የሊድስ ዩናይትድ እና የማንቸስተር ዩናይትድ የቆየ ባላንጣነት ታሪክ ይህ ዝውውር እንዲወሳሰብ ምክንያት ሊሆን ይችላል ነው የተባለው። ሊድስ ዩናይትዶች ወደ ቻምፒዮንሺፕ የሚወርዱ ከሆነ የራፊኒያ ኮንትራት ማፍረሻ ከ75 ሚሊዮን ፓውንድ ወደ 25 ሚሊዮን ፓውንድ ዝቅ የሚል ይሆናል ማለት ነው። በዚህ ክረምት ዩናይትድ ጋር የሚለያየው ኔማንያ ማቲች ስለ ተስፈኛው ኮከብ ሃኒባል ሙጅሪብ ይህም ብሏል። ሃኒባል ድንቅ ተጫዋችና ታላቅ ገጸ ባህሪ ነው ማለት አለብኝ ነው ያለው። ወደፊት እሱን ማየትና እንዴት እንደሚያደርግ ማወቅ በእውነት እፈልጋለሁ ነው ያለው። ተጨማሪ ደቂቃዎችን እንደሚያገኝ ተስፋ አደርጋለሁ። ሁሌም በስልጠና ላይ ባየው ቁጥር ባለው አቅም በሚገባ አስገርሞኛል። እሱ ገና ወጣት ነው ብዬ አስባለሁ፣ ግን በጣም ተደስቻለሁ አለ። እንዲሁም እንዴት እያደገና እየተሻሻለ እንደሆነ ወደፊት በዩናይትድ እድል አግኝቶ መመልከት በእውነት ማየት እፈልጋለሁ ነው ያለው። ኤሪክ ቴንሃግ እድል ይሰጣቸዋል ተብሎ ከሚጠበቁ ወጣት ኮከቦች መካከል ሃኒባል ሙጅሪብ ዋነኛው ነው። ውድ የአስኳላ ስፖርት ቤተሰቦች እና ሌሎችም ድንቅ ድንቅ ተጫዋቾችም ይገኛሉ ማንቸስተር ዩናይትድ ውስጥ። ቴንሃግ ዳሎትን ማቆየት ይፈልጋል ተብሏል። ኤሪክ ቴንሃግ ፖርቹጋላዊ የቀኝ መስመር ተከላካይ ዲያጎ ዳሎትን በሚቀጥለው የውድድር ዘመን በቡድኑ ለማቆየት አቅዷል ነው የተባለው። ማንቸስተር ዩናይትድም በአሁኑ ሰዓት ዳሎትም የመሸጥ እቅድ እንደሌላቸው ለተጫዋቹ ፈላጊዎች ክለቦች አሳውቋል። ኤሪክ ቴንሃግ ለአሮን ቢሳካ ወኪሎች ተከላካዩ በእቅዱ ውስጥ ምንም ቦታ እንደሌለው በይፋ ነግሯቸዋል ነው የተባለው። ወኪሎችም እሱ ፈላጊ ክለቦች ጋር እየተደራደሩ ሲሆን ቀድሞ ክለቡ ክሪስታል ፓላስ ቀዳሚ ፈላጊው ነው የተባለው። ሌላኛው ወደ ኤቨርተን ዜና ሊድ ኤቨርተን ክስ ሊቀርብበት ነው እየተባለ ነው። እና ሜርሲሳይዱ ክለብ ኤቨርተን በክሪስታል ፓላስ በማሸነፍ የእንግሊዝ ፕሪሚየር ሊግ መቆየቱ ማረጋገጡ ቢታወስም ሊድስ ዩናይትድ እና በርንሌ ኤቨርተን ላይ ክስ ለመመስረት ተዘጋጅተዋል። ኤቨርተን ባለፉት 3 ዓመታት የ371.8 ሚሊዮን ፓውንድ ኪሳራ ማስተናገዱ ተገልጿል። ከ105 ሚሊዮን ፓውንድ በላይ ከከሰረ ለነጥብ ቅነሳ እንደሚደረግ ይደነግጋል እንግሊዝ ፕሪሚየር ሊግ። ይህንን ተከትሎ በርንሌና ሊድስ ዩናይትድ የእንግሊዝ ፕሪሚየር ሊግ አወዳዳሪ አካል እርምጃ የማይወስድ ከሆነ ጉዳዩን ወደ ሕግ ይዘውት እንደሚጓዙ ነው አስጠንቅቀዋል ማለት ነው። እና ይህንን ስትመለከቱ በጣም አስፈሪ ነገር ነው የሚመስለው ለኤቨርተን ደጋፊዎች። እና እስቲ ወደ ኤርሊንግ ኤርሊንግ ሃላንድ ወሬ ልለፍ። ኤርሊንግ ብራውት ሃላንድ ቡድን አጋሮቹን ተሰናብቷል ተብሏል። ሲሰናበትም ዝም ብሎ አልተሰናበተም። ቦሩሲያ ዶርትመንቱ የፊት መስመር ተጫዋች ኤርሊንግ ብሮት ሃላንድ በክረምቱ የዝውውር መስኮት ወደ ማንቸስተር ሲቲ ከማቅናቱ አስቀድሞ የጀርመኑን ክለብ የቡድን አጋሮቹን መሰናበቱ ተገልጿል። ኤርሊንግ ብራውት ሃላንድ በዶርትሙንድ ጋር መለያየቱ በማስመልከት ለእያንዳንዱ ተጫዋችና አሰልጣኝ አባላት ውድ የሚባል ሰዓት በስጦታ መልክ ያበረከተ ሲሆን አጠቃላይ ስጦታው 500,000 ፓውንድ ማውጣቱ ተዘግቧል። እንግዲህ ማስታወሻ ይሆን ዘንድ ነው ማለት ነው። እንግዲህ አስቶን ቪላ 3 ነጥብ ማስገኘት እፈልጋለሁ ሲል ስቴቨን ጄራርድ ጨዋታውን ያጋጋለው አይነት ንግግር ተናግሯል። አስቶን ቪላው አሰልጣኝ ስቴቨን ጄራርድ እሁድ ማንቸስተር ሲቲ ጋር በሚያደርገው የእንግሊዝ ፕሪሚየር ሊግ ጨዋታ አስቀድሞ ተከታዩን አስተያየት ሰጥቷል። ስቴቨን ጄራርድ ሲናገር ማንቸስተር ሲቲ ጋር እሁድ በምናደርገው ጨዋታ ላይ አስቶን ቪላ 3 ነጥብ ማስገኘት እፈልጋለሁ ሲል ሊቨርፑል የሚጠቅም ከሆነ ሲል ተደምጧል። ይህንም በጣም ጨዋታውን የሚያጋግሉ አይነት ወሬ ነው የሚሆነው። እንግዲህ ስላዳመጣችሁን እናመሰግናለን። Like፣ share፣ subscribe በማድረግ ቤተሰባችንን ይቀላቀሉ። እናመሰግናለን።